አድዋ ነጻነትን ለሚሹ ሕዝቦች ሁሉ የማይጠፋ የብርሃን ጸዳል ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ብርሃኑ ጁላ በበኩላቸው የአድዋ ድል የቅኝ ገዥነት ህልምን ያከሸፈ ድል ነው ብለዋል። የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ መልእክት በአዲስ አበባ ተከብሯል። ዘላለም አስፋው።
በበዓሉ ላይ መልእክት ያስተላለፉት ፕሬዝዳንት ታዬ አጽቀሥላሴ የአድዋ ድል ለአፍሪካና ለመላው የጥቁር ሕዝቦች የነጻነት ተምሳሌት ሆኖ ተስፋን ያበሰረ፣ ቅኝ ገዢዎች ሊያጠፉት የጣሩትን ሰብአዊ ክብር መልሶ ያጎናጸፈ፣ የሴቶችን የፖለቲካ ተሳትፎና ብልሃት የገለጸና የኢትዮጵያውያን ብሔራዊ ጀግንነት ያሳየ ነው ብለዋል።
ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ፣ ቅኝ ገዢዎች ሊያጠፉት የጣሩትን ሰብአዊ ክብርን መልሶ ያጎናጸፈ፣ እንዲሁም የኢትዮጵያን ብሔራዊ ጀግንነት ያሳየ፣ በተለይም የሴቶችን ብርቱ ተሳትፎና ብልሃት፣ የፖለቲካ ብልሃት የገለጠ ድል ነው። የአድዋን ድል በደመቀ ሁኔታ ስናከብር ምንጊዜም ጎልቶ የሚታየው የኢትዮጵያዊነት ሀሳብና ፍልስፍና ነው።
ትውልዱ የእኛ ባልሆነ ደራሽና የአፍታ ወጎች ሳይወሰድ ኢትዮጵያዊ እሳቤን በማጽናት ኃላፊነቱ እንዲወጣም ፕሬዝዳንቱ አሳስበዋል።
ይህ ትውልድ በጥበብ፣ በእውቀትና በስራ የአድዋን አምሳያ አዋልዶ ኢትዮጵያዊ ተስፋውና ራዕዩን ማሻገር ይኖርበታል። ይህ የትውልድ ወይም generational responsibility እና ኃላፊነት ነው። በመሆኑም ትውልዱ የኛ ባልሆኑ፣ በማናውቃቸው፣ በማይስማሙን ደራሽና የአፍታ ወጎች ሳይወሰድ ኢትዮጵያዊ እሳቤን በማጥናት ኃላፊነቱን እንዲወጣ አደራ እላለሁ።
በበዓሉ መልእክት ያስተላለፉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው በቅኝ ገዢዎች ወራሪ ሰራዊትና በኢትዮጵያውያን አርበኞች መካከል አድዋ ላይ የተደረገው ጦርነት በኢትዮጵያውያን ጀግኖች አሸናፊነት መጠናቀቁ የጥቁርን አሸናፊነት ለዓለም የገለጸ የጀግንነት ታሪካችን ነው ብለዋል። የአድዋ ጀግኖች ልጆችና የልጅ ልጆች በአድዋ ልንኮራበት ይገባል ያሉት ፊልድ ማርሻል ብርሃኑ ጁላ የአባቶቻችን የአሸናፊነትና የአይበገሬነት መንፈስ ወርሰን የሀገራችን ክብር አስጠብቀን ማስቀጠል አለብን ብለዋል።
እኛ የአድዋ ጀግኖች ልጆች እና የልጅ ልጆች የሆንን የአዲሱ ትውልድ አባላት በዚህ ድል ብንኮራበት ተገቢ ነው። መኩራት ብቻ ግን ትክክል አይደለም። የአባቶቻችን የአይበገሬነትና የድል አድራጊነት መንፈስ ወርሰን ለድል የበቁባቸውን ልምዶች ተከትለን በመጓዝ የሀገራችንን ሉዓላዊነትና ክብር እንዲሁም ሰላሟን አስጠብቀን ማስቀጠል አለብን።
ኢትዮጵያ በማንኛውም ኃይል አትሸነፍም። የአድዋ ጀግኖች እሴትና የጀግንነት መንፈስ የወረሰው የኢትዮጵያ መከላከያ ሰራዊት ይጠብቃታል ያሉት ኢታማዦር ሹሙ ሰራዊቱ ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜቱ እጅግ ከፍ ያለ፣ ወታደራዊ ብቃቱ የዳበረና ወኔው የጋለ ነው ብለዋል።
ኢትዮጵያውያን የገጠማት የውጭ ወራሪዎቹም ሆኑ የውስጥ ግጭቶች ጊዜያዊ መንገራገጫዎችን ከመፍጠር ባለፈ ኢትዮጵያን በዘላቂነት አንበርክከው አያውቁም። በመሆኑም ኢትዮጵያ በማንኛውም ኃይል አትሸነፍም። የአድዋን ጀግኖች እሴትና የጀግንነት መንፈስ የወረሰው የኢትዮጵያ መከላከያ ሰራዊት ይጠብቃታል። ሰራዊታችን ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜቱ እጅግ ከፍ ያለ፣ ወታደራዊ ብቃቱ የዳበረና ወኔው የጋለ ሰራዊት መሆኑን በዚህ መድረክ መግለጽ እወዳለሁ።
የአድዋ ድል በዓል የአፍሪካ ሕብረት የቀድሞው ሊቀመንበር ሙሳ ፋቂ ማህማትን ጨምሮ የኢትዮጵያ አርበኞች ፕሬዝዳንት ልጅ ዳንኤል ጆቴ፣ ሚኒስትሮችና ሌሎች እንግዶች በተገኙበት በድምቀት ተከብሯል።